ትዝታዎች አሉን እኔ እና እሱ። እና አንድ ደግሞ ማድረሰው ነገር ቢኖር ብቻውን ተግዞ የሚቀመጠው ነገር።
አቅልጄ ለምን?
የምር። በቃ እኔ እንጃ
ፍቅር ይዞት ነው።
ይሆናል፣ እንደሚወደኝ ነግሮኝ አያውቅም፣ ግን በአይኑ ያስታውቃል።
እንዴት ነው ናፈቀሽ? ንገሪያቸው ለቤተሰብ።
በጣም ናፍቆት እኔ እንጃ በቃላት ይገለጻል ብዬ አላስብም። በጣም ይናፍቀኛል። በጣም ናፍቆኛል። እስከማገኘው ራሱ በስማም አንተ ጋር ደውዬ ራሱ አዳሩን እንዴ ልተኛ በቃ እኔ እንጃ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ።
ሰላም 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 ሰላም፣ ውድና የተከበራችሁ የአብ ቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ቤተሰብ ያው ጠፍቻለሁ፣ በራሴ ቤት ከሰራሁኝ በጣም ቆይቻለሁ። ዛሬም የመጣሁት በሌላ ሰው ቻናል ነው፣ በቅርብ የተከፈተ ነው። ያው እነ ናታን ከፍተው አንድ ብለው ጀምረውታል። እኛ ደግሞ እስኪ የድርሻችንን እንወጣ። ሌላም የተለየ ብርቅዬ የምንለው አጠገቤ ሰው አለ። ኬት እንዳስመጣ ነው ብታውቁ እሱን አይደል? ብዙም አታወራም ቤተሰብ፣ እኛ እናወራለን። ፈጣሪ በሰጠን አንደበትማ ዝም አንልም። አውሪበት፣ ተጠቀሚበት። አታወሪም? እሺ፣ መጀመሪያ ሰላም በያቸው እስኪ ቤተሰብ።
ሰላም ሰላም፣ የአቤኒ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እና ግን ማለት ነው ቤተሰብ በጣም ተደውሎልኝ በጣም እፈልጋለሁ ምናምን ብላ አቻኩላ ጠራችኝ። በዚህ አጋጣሚ ምንድን ነው ልስማው እስኪ።
እሺ፣ በጣም ለመስማት ጓጉተሃል መሰለኝ።
በጣም።
እንግዲህ ዛሬ በአቤኒ ቤት የአቤኒ ቤተሰቦች በአቤኒ ቤት የመጣንበት ምክንያት አቤኒ ማለት የድሮ ጓደኛዬ ነው እና በጣም ከተለያየን ቆይተዋል እና ዛሬም የመጣሁበት አጋጣሚ እሱን እንደ አጋጣሚ ቴሌግራም ላይ አይቼው እሱ
ቤተሰብ ያው ቴሌግራም ላይ ነው እያየችኝ እና አይ ቆንጆ የሚል text አይ ነው እንደዛ ነው። ከዛ ማናት ምናምን ብዬ ሳስብ ያው ከዚህ በፊት እኔም አውቅሻለሁ ላይን ካቤሊ ጋር ምናምን ስትሆኑ አልጠፋሽብኝም። ግን ጓደኛሞች ብቻ ነው ወይስ?
አዎ ማለት ትንሽ እንትን ጀምረን ነበር፣ በአጋጣሚ ተለያየን። ከተለያየን በጣም ብዙ ጊዜ ሆኖናል እና አጋጣሚ ሆኖ አሁን እንደ አጋጣሚ አንተም YouTube channel ላይ check እና ቴሌግራም ላይ አጋጣሚ ስልክህን እዛው አግኝቼ ነው የደወልኩልህ ልታገናኘኝ ስለፈለኩኝ፣ ያው አንተና እሱ እንደምትገናኙ አውቃለሁ።
እሱን አገኘዋለሁ። ቢያንስ ስንት ዓመት ይሆናል? ትንሽ 4 ዓመት 5 ዓመት
Almost እንደዛ።
እንደዛ አካባቢ ነው። ቤተሰብ ብታዩ እንዴት እንደሚያስቀኑ በቃ እየመጣ ምናምን ግንባሯን ይስማት ነበር፣ ጉንጯን ይስማት ነበር። ጉንጯ ኮፈረ ምናምን ቤተሰብ ከጎረገደ የአቤኒ ስራ ነዋ። አሁን ግን ተቀይረሻል፣ አምሮብሻል፣ ወፈርሽ። ድሮ ቤተሰብ ቀጫጫ ነበረች፣ እኔ ሳቃት ማለት ነው። ምንድን ነው የምትበይው?
ያው እሱ በኋላ እናወራለን።
የህፃናት የሚሰጠው ፓስቲኒ ምናምን ኢንዶሚን ነገር taste ሲያም እንጨምር እንደዛ ነበር።
ኢንዶሚን።
የምር ግን ወፍረሻል። እንደማውቅሽ አይነት አይደለች።
አመሰግናለሁ።
አምሮባት አብይ ከፈዘዘ። በዚህ አጋጣሚ ቤተሰብ እንገባለን ሸርተት እያለን። እንዴት ነው?
በጣም ናፍቆኛል። ብታገናኘኝ ደስ ይለኛል። ልናገኘው አንችልም?
ኧረ እሱማ እናገኛለን። እንዴ ነው ናፈቀሽ? ንገሪያቸው ለቤተሰብ።
በጣም ናፍቆት እኔ እንጃ በቃላት ይገለጻል ብዬ አላስብም። በጣም ይናፍቀኝ እውነት።
በጣም በጣም
አዎ። በጣም።
ግን አይመስልም እንደዚህ ምናምን።
የምር ነው። በጣም ናፍቆኛል እስከማገኘው ራሱ በስማም አንተ ጋር ደውዬ ራሱ አዳሩን እንዴ ልተኛ በቃ እኔ እንጃ።
እሺ እንደዚህ እናክል ከሆነ ቤተሰብ አንድ ጥያቄ እንጠይቅ። ከአቢ ማትረሹ ድሮ ካሳለፋችሁት ይህ ገጠመኝ አረሳ የምትይው አለ?
ገጠመኝ
ይኖራል መቼም ከአንዳንድ ሰው አብረን ስናሳልፍ ወይ የሚያስቅ ወይ ደግሞ የሚያሳዝን አይጠፋም። ወይ ደግሞ በልታችሁ ሮጣችሁም ሊሆን ይችላል።
በልተን የሮጥንበት ጊዜ እንኳን የለም።
ጨዋ ነበራችሁ?
አዎ ጨዋ ነበርን በጣም እኛ።
እሺ ማትረሺው አጋጣሚ የሚያስቅ ቢሆን ደስ ይላል። ቤተሰብ ቢስቁኝ እኔም ብስቅ።
ማረሳው አጋጣሚ በእርግጥ ተረስቶኛል።
እንደምን እንደምን ካስጨነቀሽ ግን ያልፍሻል።
አዎ አዎ ይለፍኝ።
ይለፍሽ። ቤተሰብ ግን ቅር እያለኝ አለፍኳት። ምን ግን ብነግሪ ደስ ይለኝ ነበር። የሆነ አጋጣሚ አይጠፋም። ቤተሰብ ያው አብረን ስናሳልፍ ምናምን የሆነ ገጠመኝ ይኖራል። ልለፍሽ ድጋሚ አልጠይቅም።
ያው ቅር እንዳይልክ ደግሞ እኔ ቅር እንዲልክ አልፈልግም ገብቶሃል?
እኮ ንገሪኝ።
ያው ብዙ አጋጣሚዎች አሳልፈናል። ገብቶሃል? ማረሳው አጋጣሚ ቢኖር መምህር እንኳን እያስተማረን በመስኮት መጥቶ በድንጋይ የሚዋጋው ነገር
ጭር ኧረ በስመ አብ።
እና አትሳቅ፣ የሚያስቅ ነገር አይደለም ማለት የድሮን ትዝታ የቀሰቀስክብኝ ገብቶሃል?
አሁን ታገኘዋለሽ። አሁን እንደፈለግሽ ታደርጊዋለሽ። ቤተሰብ እኛም እድሉን አላገኘንም። በድንጋይ ወርውረን የምናገኘው ትምህርት ስንማር አርፈን ትምህርታችን ነበር የምንማረው።
በቃ እና በቃ እሱ ሲመጣ የሚነግሩኝ በቃ ብዙ ልጆች ነበሩ። እሱ ሲመጣ በቃ እየመጡ ይኸው መጣልሽ ብለው እሱ የሚነግሩኝ ነገር በቃ ብዙ ትዝታዎች አሉን እኔና እሱ። እና አንድ ደግሞ ማድረሳው ነገር ቢኖር ብቻውን ተግዞ የሚቀመጠው ነገር።
አቅልጄ ለምን?
የምር። በቃ እኔ እንጃ
ፍቅር ይዞት ነው
ይሆናል፣ እንደሚወደኝ ነግሮኝ አያውቅም፣ ግን በአይኑ ያስታውቃል። ገብቶሃል? እና
እሺ አሁን አንዳችሁ ለምን ያለውን ነገር በግልጽ አትነግሩ ነው ወይ አንቺ ወይ እሱ? ቤተሰብ የምር ድሮ ሳቃቸው በጣም እንደዚህ ሲዋደዱ አብረው ከትምህርት ቤት መልስ ተያይዘው ምናምን ሲሄዱ ነበር። እንዲህ መጡ ምናምን የሚባልላቸው ነበር። በምን አጋጣሚ እንደተራራቁ አላውቅም። ድንገት ቴሌግራም ላይ ሁላ ስታወሪኝ ደንግጬ እንዲህ አለች እንዲህ ምናምን ብዬ ነበር። እኔ ደግሞ በዚሁ አጋጣሚ ቤተሰብ ማረሳው ነገር አለ። አቢ ምናልባት ነግሮሽ አያውቅም። ከአንዳንድ ጓደኞቹም ጋር ይጣላ ነበር በአንቺ ምክንያት።
ኧረ እባክህ።
የምር ከወንድ ጋር ምናምን ስትሆኚ ያለው feeling አይወደውም ነበር። በጣም ነበር የሚናደደው እና ከብዙ ተማሪዎች ጋር እንደተቀያየመ እኔ አውቃለሁ። አንቺ አታውቂም? የምር?
የእውነት።
ኧረ በስመ አብ። በቃ በአንቺ እንደማይደራደር አውቃለሁ። አሁን እሱ መጥቶላ ምን አይነት ስሜት እንደሚያሳየን አላውቅም። ሁለታቸውም እንዴት እንደሚሆኑ ብቻ አላውቅም። ግን በመገናኘታችሁ በጣም ደስ ብሎኛል። አንዳንዴ ሰዎች ነን፣ የሆነ አጋጣሚዎች ያራርቁናል፣ መልሰው ደግሞ እንደዚህ ያገናኙናል ማለት ነው። ያው ፈጣሪ ካለ ፈጣሪ ከፈቀደ የትም አንሄድም፣ እንገናኛለን ማለት ነው። እና በዚህ አጋጣሚ ደግሞ እኔም ድሮ ተማሪ እያለሁ ማፈቅራት ልጅ ነበረች። በዚህ አጋጣሚ ከመጣች ይህንን አይተሽ ከመጣሽ እባክሽን ቆየሽ እኮ ከሄድሽብኝ ምናምን። ግን አቢ ቆየብን፣ ከሄድ ነው የሚመጣው።
ቆየ ከደወልክለት?
በጣም ቆየ። ጠዋት የሚደወልኩለት እንደውም አሁን አርፍዶ ምናምን።
እንዴት ነው በእናትህ?
ኧረ አሁን ተቀይሯል። በስመ አብ ግብዳ ሆኗል። ስፖርት ይሰራል ምናምን። የምሬ ነው። ስፖርት አሰልጣኝ ነው።
ኧረ ደስ ይላል።
እግዚአብሔር እንዲህ በጣም እኔ እንዳይመታኝ ሁላ እፈራለሁ። እግሩ እንዳያነሳ ምናምን ቢዛ።
ለምን ነግረኸዋል እኔ እንደመጣሁኝ?
ኧረ ወፍ የሚፈልግ ሰው አለን ያልኩት surprise ኡን ለምን ላበላሽ?
እሺ ምናልባት ህይወቱ ላይ ሌላ ምናምን ሰው አይኖርም ብለህ ታስባለህ?
እኔ እንጃ። አቢ አቢ ወሳኝ ሰው።
እንዴት ነህ?
አማን ነው።
ወይኔ አንተ እንዴት ተገናኛችሁ?
እንዴት ተገናኛችሁ? አረ ሰላም በላል።
ወይኔ ረጅም ጊዜ እኮ ነው የተገናኘነው። የት ጠፍተሽ ነው?
አንተ ራስህ የት ጠፍተህ ነው? ወይኔ እኔ አላምንም።
ኧረ በስመ አብ ቢኒ ምን ጉድ ነው በእናትህ የምታሳየኝ?
አሁን በቃ እንደዚህ ነው እንደዚህ ነው እኔ ለፋሁት አሁን እንደዚህ ነው።
ኧረ በስመ አብ እንዴት አገኘሃት? እኔ እኮ ስንት ጊዜ በእናትህ ፈልጊያት አላገኘኋትም። አንተ እንዴት አገኘሃት?
አሁን እንዴት ተገኝተሻል? ተገኝታለች።
ቢኒ እስካሁን አግኝተሃት ነው እንደዚህ?
አልፈለገሽም እኮ አሁን ሲሰክስ ነው ይፈልጋታል።
የእውነት ፈልጊያታለሁ።
እግዚአብሔር
የት ሄደሽ ነው?
እኔም የት እሄዳለሁ? እዚሁ ነበርኩ። አይገርምም?
አንተ class
አልወጣላችሁ።
ኧረ የኔ
ቤተሰብ እንደምትዋደዱ የምር እንደዚህ ማወቅ ይቻላል።
ኧረ በስመ አብ የት ሄደሽ ነው? ቆይ
ትልቅ ሆና ነው አይተሽው ቤተሰብ
ተለየብኝ። እንደ ድሮ አይደለም፣ በጣም ተቀይረሃል።
አንቺ ራሱ እንዴ ወፈርሽ እኮ።
ለምን አሁን አንድ ጥያቄ፣ ድሮ ፀጉር ነበረው፣ አሁን ፀጉር የለውም። የት ወስደው ነው አቢ ንገረን።
የት ሄደ?
ወይኔ ጸጉሬ እኮ አንቺም ስትሄጂብኝ እሱም አመለጠኝ።
አሁን እኮ ልትመለስ ነበር። እኔ እንደምንም ደገፍ አድርጌ ያዝኳት።
ከየት ነው? ኧረ የምር ቢኒ አታረሳሳኝ። የት ነው ያገኘሃት?
የእውነት እኔ ቴሌግራም ላይ ያወራችኝ። ከዛ
የት ነበርሽ? እውነት እስከዛሬ
የተገናኘ ነው ቴሌግራም ነው። እና በቃ አንተን ማለት ከአንተ ጋር እንዳልተለያያችሁ አብራችሁ እንደሆናችሁ ነገረኝ። በዚህ አጋጣሚ መጣሁ።
እንዴ ስልክሽስ?
ስልክ የለኝም።
ስልክሽ እኮ እኔ ስንት ጊዜ ደውያለሁ።
ተለያይተን አልቀረንም።
እኔ የእውነት
ቤተሰብ እኔ ቅር እያለኝ እና
እንደዚህ አጣሻለሁ። Thank you, thank you። የእውነት ቢኒ ስላገናኘኝ በጣም ነው የማመሰግነው።
ከጎኗ
የእውነት
እኔ ነኝ ማመስገን ያለብኝ እሱ።
ግን የምር ታምራላችሁ እንደዚህ ስትታዩ።
ስልክሽ እስከ ዛሬ ለምን ቆይ አልፈለግሽኝም? እስከ ዛሬ እንዴት አልደወልሽልኝም?
ያው ታውቃለህ የቤተሰብ ነገር እና በዛ ጉዳይ ነው። ስልክም የለኝም፣ አልተሰጠኝም። ያው እንግዲህ እሱንም ያገኘሁት በአጋጣሚ ሆኖ ነው። በጓደኛዬ ስልክ ነው እሱንም ያገኘሁት ቴሌግራም ላይ ላወራውም የቻልኩት። አንተንም ያገናኘን ቢኒ ነው። ያው ቢኒ ማመስገን አለብህ።
ኧረ
ወይኔ በጣም ነው ደግሞ ካሜራ ምናምን አዘጋጅታችሁ ምናምን።
አዎ ካሜራ።
የእውነት በጣም ነው የማመሰግነው። መቼም የማይረሳ ጊዜ ነው የእውነት። እኔ እኮ ስንቴ ፈልጊያታለሁ መሰለህ የእውነት።
አይ እኔ ድሮ አሁን ተማሪ እያለን ምናምን አብራችሁ ስትሆኑ አያችሁ ነበር። ከዛ በኋላ ረጅም ጊዜ እኛም ከተለያየን አንዳንዴ እኔም ወደ አዲስ አበባ ነበርኩ፣ እዚህ አልነበርኩም። ቤተሰብ በቅርብ ነው ወደ ቡታጀራ የተመለስኩት። ያው አጋጣሚዎች አራራቁን እና ለዛ ይመስለኛል ሁላችንም ተበታትነን የቆየ ነው። ዋናው ነገር እንደዚህ አንድ ላይ መሆናችን ነው። ቤተሰብ ካሜራ ደግሞ ያስኩበት ዋና ምክንያት ያው YouTuber ስትሆን የሚታይ ካሜራ ነው መጀመሪያ ላግኘው ምናምን ስትለኝ አንድ አንተም ትጠቀምበታለህ ብዬ አሰብኩ። ቪዲዮ እየሰራ አይደለም፣ ቻናል ተከፍቶልሃል፣ ቪዲዮ ቶሎ ቶሎ ስራላቸው። ቤተሰብ ደግሞ የአቢን ቤተሰብ ያልሆናችሁ እየገባችሁ subscribe በማድረግ በኩላችሁን ተወጡ ላለው እና ደስ ብሎሃል።
በጣም ነው ደስ ያለኝ። ሁላ እኔ በጣም
ሂድልኝ ነው ሂድልታል።
ምን ሆነሃል? አንተ እኮ ነው ያገናኘኝ። እንዴት ሂድልኝ ይላል?
አይ የምታወራው ነገር አለ፣ ስንት ነገር አለ።
በእናትህ አሁን ከዚህ በኋላ የእውነት አንቺ በጣም ተቀይረሻል።
ምን ሆነችብህ?
የምር ተቀይራለች።
አማረች፣ ቆንጆ ነች።
አንተ ራሱ በጣም ተቀይረሃል። ደግሞ አሰልጣኝ ነህ ተባለ፣ ደስ ይላል።
አዎ በቃ እኛ ያው class ም ተበላሸ ታውቂያለሽ። ከዛ በኋላ ወደ ስራ ገባን።
Okay፣ class አልመጣልክም ነው?
Class አዎ አልመጣልኝም።
እንኩ ያሱታ ሂድ ሂድ በሉኝ። ወሬ ሲጀምር ይባላል ቤተሰብ።
ኧረ አይደለም
ኧረ እንዴት ትሄዳለህ? ምን ሆነህ ነው?
የግል ወሬ።
አንተ እኮ ነው ያገናኘኝ። ምን ሆነህ ነው?
አይደለም። አሁን የት ጠፋሽ? የት ነው? የሆነ ቦታ ተገናኝታችሁ ቁጭ ብላችሁ ታወራላችሁ።
ቆይ እኔ ማለት የት ነበርሽ? ማለት የት ነበር የምትኖር?
አይ እሱ መውጣት የለበትም። የምኖረው እኔ
ቀሪ ተይው፣ አትጨነቂ። ለእሱ ትነግሪዋለሽ። አንተ ምን አስቸገረህ?
ብነግርህ አይሻልም?
ደስ ይለኛል።
ዋና መገናኘታችን ነው።
በጣም የእውነት ቢኒ ግን የት አገኛት?
እኔ እኮ ነገርኩህ ቴሌግራም ላይ አይ ብለኝ ነው። ከዛ ሰዓት እሷ ናት አልጠፋችብኝም ነበር እውነት ለመናገር። ከዛ አቢን ማግኘት እፈልጋለሁ፣ አቢን ናፍቆኛል አለኝ።
ግን ታውቅ ነበር እስከ ዛሬ አንተ ምን
እኔ አላወቅኩም። ትናንትና ምናምን እውነት አላውቅም። ትናንትና ምናምን ነው ያናገረችኝ። ከዛ የፈጠነ መገናኘት ነበረባቸው አገናኘው።
ማለት ከቡታጅራ ውጪ ነበርሽ? ከቡታጅራ ውጪ
መቼም ቡታጀራ ላይ ቢሆን እንገናኝ ነበር።
እኮ እኔ ግራ ገባኝ እኮ። እኔ እኮ ብዙ ጊዜ ፈልጊያታለሁ ታውቃለህ። ደግሞ እንደዛ
እኮ ነግሬያታለሁ። የምር።
እንዴ እኔ እስከ ዛሬ ስንት 4 ዓመት 5 ዓመት አልሆነንም
ብቻ መገናኘታችሁ ነው።
ያኔ እኮ የማይረሳ ጊዜ እኮ ነው ያሳለፍነው። የእውነት እንዴት ረሳሹ ግን እንዴት አስቻለሽ?
እኔ እስከ ዛሬ ረስቼ ይመስላል?
አይ ስልሽ በቃ እንደዚህ ይሆናል ብዬ በፍጹም አላስብም ነበር።
መገናኘታችን
አንድ ቀን እኮ ትቼሽ አልሄድም ነበረ class መጨረሻ ላይ የእውነት ቢኒን ራሱ እንሂድ አዋ እንሂድ ሁላ ምናምን ሲለኝ እኔ እሷን እጠብቃታለሁ ምናምን እያልኩት በእናትሽ የማይረሳ ጊዜ።
እና ግን አሁን እድሉ ላውራ።
አውራ አውራ፣ ችግር የለም።
ቤተሰብ ያው እነሱ ትንሽ ተፋፍረዋል። አስፈቅደ ነው እንዴ? የምር ግን ታምራላችሁ።
የምር ያው በጣም
አብራችሁ ብትሆኑ አሁንም በደንብ አውርታችሁ ተነጋግራችሁ አብራችሁ የምትሆኑበት ነገር ብታመቻቹ በጣም ደስ ይለኛል። እና ቤተሰብ የነበረን ቆይታ ይህን ይመስል ነበር። ከእነሱ ጋር ደግሞ ትንሽ አብሬ ጊዜ ላሳልፍ ወይስ ሁለታችሁ ታሳልፋላችሁ?
አረ አብረን ዛሬማ
ዛሬ እንኳን አብሬ ሎና ሌላ ቀን ተደዋውላችሁ ባይሆን ትገናኛላችሁ። እና ቤተሰብ ዛሬ ሻይ ቡና እንበል። ለእናንተ የነበረኝ ቆይታ ይህን ይመስል ነበር። ስለወደዳችሁ
እናመሰግናለን።
ቀጣይ ቪዲዮ እንመጣለን። እንወዳችኋለን።